ወደ እዮሃ ሚዲያ እንኳን ደህና መጡ። የወልዲያ ዩኒቨርሲቲን በተመለከተ አሁን የደረሰን መረጃ አለ፣ እንደሚከተለው እናቀርበዋለን። ትላንት ቅዳሜ ምሽት በወልዲያ ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት ቢያንስ ሁለት ተማሪዎች መሞታቸው ተነግሯል። የዩኒቨርሲቲው ተማሪዎችና መምህራን የብሔር መልክ በያዘው ግጭት የሁለት ተማሪዎች ሕይወት ማለፉንና በርካቶች መቁሰላቸውን አረጋግጠዋል። በዩኒቨርሲቲው መምህር የሆኑት ምንጫችን ትላንት ምሽት በተፈጠረው ግጭት ሁለት ተማሪዎች መሞታቸውን ወደ ዩኒቨርሲቲው ደውለው መስማታቸውን ተናግረዋል። የሆስፒታል ምንጮች እንደጠቆሙት ደግሞ ወደ ወልዲያ ጀነራል ሆስፒታል 14 ተማሪዎች ተጎድተው መጥተዋል። ስማቸውን መግለጽ ያልፈለጉት የወልዲያ ጀነራል ሆስፒታል ባልደረባ እኔ የገባሁት ዛሬ እሁድ ጠዋት 2 ሰዓት ተኩል ላይ ነው። ተማሪዎቹ ጉዳት ደርሶባቸው ሲመጡ አልተመለከትኩም፣ ግን አሁን ከ14 እስከ 15 የሚሆኑ ጉዳት የደረሰባቸው ተማሪዎች በሆስፒታሉ የሕክምና ክትትል እየተደረገላቸው ነው ሲሉ ተናግረዋል። እኚሁ የሆስፒታል ባልደረባ በተማሪዎች ላይ የደረሰው ጉዳት ከቀላል እስከ ከባድ መሆኑን የጠቀሱ ሲሆን ጉዳቱ ያጋጠመው በድብደባ መሆኑንም ጠቁመዋል። ከዚህ በተጨማሪ ትላንት ምሽት የተከሰተውን ግጭት ተከትሎ በተፈጠረባቸው የደህንነት ስጋት ከዩኒቨርሲቲው ቅጥር ግቢ ለመውጣት የሞከሩ ተማሪዎች ከግቢው እንዳይወጡ መከልከላቸውን ተማሪዎቹ ተናግረዋል። ስሙ እንዳይጠቀስ የጠየቀ አንድ ተማሪ ለቢቢሲ ትላንት የተፈጸመውን አይተን እንዴት ነው ዶርም ውስጥ የምንተኛው ሲል ተናግሯል። ጨምሮ ትላንት የተፈጸመው ዳግም ላለመከሰቱ ምንም ማረጋገጫ የለንም በማለት ከዩኒቨርሲቲው ቅጥር ግቢ እንዳይወጡ መደረጉ አግባብ አለመሆኑን ጠቁሟል። በጉዳዩ ላይ የሚመለከታቸው የዩኒቨርሲቲው ባለስልጣናትን ቢቢሲ ለማግኘት ያደረገው ሙከራ እንዳልተሳካለት ተናግሯል። የዩኒቨርሲቲው ተማሪዎች ዲን ፕሬዚዳንት መረጃ እያጠናቀርን ነው በማለት ዝርዝር መረጃ ሊሰጡም አልቻሉም። የዩኒቨርሲቲው ሕዝብ ግንኙነት ባለሙያ ስልክ ደግሞ ሊሰራ አልቻለም። የወልዲያ ዩኒቨርሲቲ የጥበቃና ደህንነት shift ኃላፊ የሆኑት ሻምበል መንግስቱ ትላንት ምሽት በዩኒቨርሲቲው ቅጥር ግቢ ስለተፈጸመው መረጃ እንዲሰጡ ተጠይቀው ምንም መረጃ የለኝም በማለት መረጃ ከመስጠት ተቆጥበዋል። የአማራ መገናኛ ብዙኃን በበኩሉ የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደትንሴ መኮንንን በመጥቀስ ትላንት ምሽት ተማሪዎች በጋራ እግር ኳስ በቴሌቪዥን ተመልክተው ሲመለሱ በተፈጠረ ግጭት ሁለት ተማሪዎች መገደላቸውንና ስምንት ተማሪዎች ላይ ደግሞ ጉዳት መድረሱን ዘግቧል።